የአሶሳ ፖሊስ መጥቶ ከአዲስ አበባ የወሰደ?
I think በኢትዮጵያ አቆጣጠር 93 ይመስለኛል።
93፣ 19 ዓመት ሆኖ ማለት ነው።
Yeah.
ይሄ ነገር አሁንም ተደግሞ አንድ ኤልሳቤጥ ከበደ የምትባል የህግ ባለሙያ የአዲስ አበባ ፖሊስ አሳልፎ ለሀረሪ ፖሊስ ሰጥቷታል። እና ህገ መንግስቱ አንድ ወንጀል የፍርድ ሂደቱ የሚታየው ወንጀሉ በተፈጸመበት አካባቢ ነው ይላል። Still አሁንም ድረስ ይሄ ነገር አንተ በሄድክበት መንገድ፣ አንተ ላይ በተደረገው መንገድ እዚች ልጅ ላይ ተደርጎ ሀረሪ ክልል ላይ ሄዳ እዛ የፍርድ ሂደቷ እየታየ ነው። ፍርድ ቤት አቅርበው የቀጠሮ 14 ቀን እየጠየቁባት፣ actually ወንጀሉ በፌስቡክ ላይ በተጻፈ ወንጀል ነው የከሰሷት። የፍርድ ሂደት የቀጠሮ ቀን እየጠየቁባት ነው ያለው፣ 14 14 ቀን እየጠየቁባት። እዚህ ነገር ላይ እንደው ሀሳብን እንድትሰጠን፣ comment እንድታደርግ ብለን ነበረ።
ጉዳዩን፣ የእሷን ጉዳይ እየተከታተልኩ ነው በ social media ላይ። እንግዲህ ከእኔ ጉዳይ ጋር እንዴት ይገናኛል የሚለውን አላውቅም። የኔን ጉዳይ ልንገርህ ካልኩ በፕሬስ ጉዳይ ላይ ስለ ቤንሻንጉል ክልል በጻፍነው ጉዳይ ለቤንሻንጉል ክልል የአዲስ አበባ ፖሊስን ጠይቆ የአዲስ አበባ ፖሊስ አስሮ ለቤንሻንጉል ክልል ሰጥቶኝ አሶሳ ሄጄ ለ3 ሳምንት እዛ አስረውኝ ወጥቻለሁ። ያኔ መከራከሪያችን የነበረው፣ በወቅቱ የነበረው የፕሬስ ሕግ፣ አሁንም በስራ ላይ ያለው እሱ ይመስለኛል። ድንበር ተሻጋሪ፣ የአንድን ድንበር ተሻግረው ለሚሰራጭ የፕሬስ ውጤት ላይ ለሚፈጸም እነሱ ወንጀል ለሚሉት ነገር የማየት ስልጣን የፌዴራል መንግስት ነው ወይም የፌዴራል ከፍተኛ ፍርድ ቤት ስልጣን ነው ይላል። ያንን ፕሬስ ህጉ ደግሞ የህገ መንግስቱ አካል ነው እና ከዛ ነው የሚመነጨው እና ይሄኛው ህገ መንግስታዊ መብት የፕሬስ ህጉም ተጥሷል ብለን ነበረ መከራከሪያ የነበረ። በእርግጥም ተጥሷል። ህግ አልሰራም። አሁን የኤልሳቤጥ ጉዳይ በ social media ላይ ስለ ሀረሪ ክልል ባለስልጣን ወይም ስለ አንድ ሰው ወይም ስለ ሁለት ሰው ወይም እንዳለ ወይ ስለ ክልሉ የሐሰተኛ የሆነ ነገር ጽፋለች ተብሎ እንደተያዘች ያውቃለሁ። ይሄንን ጉዳይ በፕሬስ ጉዳይ እንዴት ነው የምናየው በሚለው ጉዳይ ላይ እኔ አላውቅም። የኢትዮጵያ ሕግ አሁን በተለይ social media ው ይሄ የ citizen journalism የሚለው እየተስፋፋ፣ ይሄ trend እየተስፋፋ ሲመጣ አብሮ ያደገ ህግ አለ ወይ፣ ያንን መከላከል የሚችል ህግ አለ ወይ ስለሚለው ነገር አላውቅም። እና አንድ ሰው በ opinion ኑን በ social media በፈለገው platform ላይ ቢጽፍ ምንድን ነው የሚያስከትለው የህግ ተጠያቂነት፣ ምንድን ነው ያ ሰው ያለው ከለላ የሚለውን ነገር እኔ አላውቅም። ኢትዮጵያ ያላትም አይመስለኝም። ከዚህ ይሄን አስቦበት ህግ ያወጡም አይመስለኝም። አንዱ ነገር ግን ምንድን ነው፣ በኤልሳቤጥ ጉዳይ ላይ ስናየው ህግ ይሰራል ከተባለ ማለት ነው፣ እየሰራ ያለው ህግ ሳይሆን ጉልበት ይመስለኛል። አሁን ህግ ይሰራል ከተባለ ይሄንን የህግ ባለሙያዎች የበለጠ ሊያብራሩበት ይችላሉ። አንድ ሰው በህገ መንግስቱ ላይ የሚለው ወንጀል ፈጸመ ከተባለ ወንጀሉ በተፈጸመበት አካባቢ ቤተሰቡን፣ ጠበቃውን ማግኘት በሚችልበት በራሱ አካባቢ ነው መታየት የሚችለው ክሱ የሚል ነገር ያለ ይመስለኛል። ይሄን የበለጠ የህግ ባለሙያዎች ሊያብራሩበት ይችላሉ።
አለ አለ፣ እኔም እንዳለ አውቃለሁ ፍቄ።
እና ይሄንን ነው ልል የሚችለው። እና በአጠቃላይ ምንድን ነው፣ ህግ ነው ወይ እየሰራ ያለው? ትናንትም ህግ እየሰራ አይደለም፣ ጉልበት ነው። የክልል ባለስልጣኖች ጉልበት አላቸው። ግን ዓለም አቀፍ trend ኡንም ማየት ይችላል። አንዳንዴ መንግስት ፖለቲካው እንደፈለገ እየጣሰ ይሄዳል። አሁን የጁሊያን አሳንጅን ጉዳይ በዓለም አቀፍ ደረጃ ጉዳዩ እየተከታተላችሁ ነው። የአሜሪካ መንግስት አሳልፋችሁ ካልሰጣችሁኝ defame አድርጎኛል፣ በእኔ ጉዳይ ላይ ምስጢር አውጥቷል ብሎ እየጠየቀ ነው። ይሄ መንግስታት የሚፈጽሙት በጋዜጠኞች ላይ በዓለም አቀፍ ደረጃ እየፈጸሙ ያሉት ጉዳይ፣ በተለያዩ ሀገሮችም ውስጥ እየፈጸሙት ያሉት ጉዳይ ነው እዛም እያለው ያለሁትና ፖለቲካና ሕግ ጋዜጠኛውም የትም ቦታ ይደቁሳል። የሀሳብ ነጻነትን የትም ቦታ ይደቁሳል። በዚህችም ልጅ ላይ የደረሰው ይሄ ይመስለኛል። እንግዲህ ጥያቄህን አግኝቼው እንደሆነ አላውቅም። ጥያቄ ከሆነ የጠየቅን።
በፍቃዱ፣ ግን ምናልባት ከ2 አስርት ዓመታት በኋላ ተመሳሳይ ነገር ሲፈጠር ምን ተሰማህ? ዜናውን ስታየው ምንድን ነው የተሰማህ? እንደ ሰው፣ እንደ ኢትዮጵያዊ?
ያሳፍራል። የሚያሳዝን ነው፣ የሚያሳፍር ነው እና አብረን ማደግ ነበረብን። በተለይ ይሄ ሀሳብ ነው። ሰዎች ሀሳባቸውን በነጻነት የመግለጽ መብት አላቸው። Well፣ ከዛ መብት ጋር ደግሞ at the same time ሁላችንም ላይ ያለው ነገር ምንድን ነው? ኃላፊነትና ተጠያቂነትም አለብን። ግን ተጠያቂነት ሲኖርብን ሕግን መሰረት አድርጎ የዜጎችን መብት በማይጋፋ ራሳቸውን መከላከል የሚችሉበት ሁኔታ ተመቻችቶላቸው መሆን አለበት። እችን ልጅ ከቤተሰቧ ወስደው ነጥቀው ሀረሪ ክልል፣ ኢትዮጵያ ነው of course፣ ሀረሪ ክልል ሄደው ማሰር መቻላቸው የመከላከል አቅሟን ነው እያሳነሰባት የሚሄደው፣ እያሳጣት ነው የሚሄደው እና ይሄ ያሳዝናል። ለምን አደረጉት ያንን? ሌሎች መክሰስ ከፈለጉ የተለያየ ምቹ ሁኔታዎች አሏቸውና ለምን አስፈለገ? ሰው ሀሳቡን ስለገለጸ፣ በነጻነት ስለገለጸ መከሰስ አለበት ወይ የሚለው ነገር ያሳስበኛል፣ ያሳዝነኛል። እንደ ማንኛውም ወገኔ ነች። Again ደግሞ በሚዲያ ላይ እንደሚሰራውም ሰው የእሷ ጉዳይ ያሳዝነኛል፣ ያሳስበኛል። At least አለ የሚባለው ህግ ስራ ላይ ይዋል። ይኸው ነው ያለው።
እንግዲህ እንደ አብዛኛው ወጣት ሁሉ በፍቃዱ፣ ደራሲና ጋዜጠኛ በፍቃዱ ሞረዳ ሀገሩን የሚወድ፣ ሕዝቡን የሚወድ፣ ወደኋላ የማይል ደፋር፣ እውነት ወዳጅ ጋዜጠኛ እንደሆነ አውቃለሁኝ። 20 ዓመት ቆይቶ እንዲህ አይነት መስዋዕትነት የከፈሉ በጣም ብዙ ሰዎች፣ እንደገና ከ20 ዓመት በኋላ ደግሞ ሌሎች ሰዎች በዚህ አስደንጋጭም አሳዛኝም ሁኔታ ማለፋቸው በጣም የሚያሳዝን ነገር ነው። ስለሽ
አንድ የህግ ባለሙያ አናግሬ ነበር በዚህ ዙሪያ ምን ማለት ነው በሚል፣ I mean በፍርድ ቤት የተያዘ case ላይ ሀሳብ መስጠት እንደዚህ ማለት እንደዚህ ማለት ቀና ካልሆኑ ምክንያት ሊፈልጉልሻል፣ ምክንያት ይፈልጉልሻል። እኛ ግን ያየነው ከ region ኑ ውጪ፣ ከክልል ውጪ የሚፈጸም የት ይዳኛል የሚለው ላይ አላቸው አለኝ ማሳያ የሆነ ማምለጫ። ቀና ከሆኑ እዛው ያደርጉታል አሉ። ቀና ግን ካልሆኑ ወስደው ለማሸት የሚመች ቦታ ይወስደዋል አሉ። ለምሳሌ አንዳንድ case ኦች ላንሳልሽ። አንድ ጊዜ የጎንደር ክፍለ ሀገር፣ የጎንደር ዞን ወይ የጎንደር ፖሊስ አቶ አማራ አረጋዊን መጥቶ ወሰደው። ሪፖርተር ላይ ለተጻፈ ነገር ትዝ ይለኛል። እሱም አለ። አንዳንዴ የነ አቶ በረከትና ባህር ዳር የመወሰዳቸውንም case ልናነሳ እንችላለን። እዚሁ መሆን አይችልም ነበር ወይ?
አዎ፣ እንግዲህ ተመልካቾቻችን ይህንን ርዕስ አንስተን የተነጋገርንበት ምክንያት ድርጊቱ ትክክል ነው ትክክል አይደለም ወደሚለው ወደ ወንጀል ስራው ገብተን ሳይሆን አፈጻጸሙ አግባብ አይደለም ከሚለው አንጻር ነው የወሰድነው እንጂ በፍርድ ቤት ያለ ጉዳይ ነው። ተጠርጣሪዎቹ ጥፋቱን አጥፍተውት ይሁን አይሁን የሚለውን ፍርድ ቤቱ የሚወስንበት ጉዳይ ነው። ሆኖም ግን የአፈጻጸሙ ሂደት ህገ መንግስታዊ ሂደቱን የጠበቀ አይደለም ከሚል ነው ያነሳ ነው። እንግዲህ በዚሁ ውይይታችንን ልናጠቃልል ነው። በዚህ በሳምንቱ ከተከናወኑት የመገናኛ ብዙኃንን ሽፋን በሰፊው ከያዙት ወይም ቀልብ ከሳቡት መካከል የመረጥናቸው እነኚህን ናቸው። ከማጠቃለላችን በፊት ግን ባለፉት 2-3 ቀናት የምርጫ ቦርድ
አዎ፣ የምርጫ ቦርድ ምርጫውን ለማራዘም ሀሳብ አቅርቦ ለተወካዮች ምክር ቤት አቅርቦታል። አጨቃጫቂ ነገሮች ነበሩበት። I don't know፣ ከባድ ነገር ነው። የተወካዮች ምክር ቤትም ጉዳዩን አይቶ ለዝርዝር እይታና ለውሳኔ ወደ ሕግ ጉዳዮች ቋሚ ኮሚቴ መርቶታል።
እሺ፣ በሰፊው በሚቀጥለው ሳምንት የምንቃኘው ይሆናል።
እንግዲህ ሁላችንም ያለነው በፊት በለመድነው አኗኗር አይደለም። ምርጫ ደግሞ በፊት ለፖለቲካ ፓርቲዎች፣ መንግስት ስልጣን ላይ ላሉ መንግስቶች ነበረ፣ መንግስታቶች ነበር ስጋት የሚሆነው። አሁን ምርጫ ከህዝቡ ጤንነት፣ ከህዝቡ ደህንነት ጋር ሆኗል እና መጨባበጥ፣ መተቃቀፍ፣ ፍቅርን መግለጽ አስቸጋሪ በሆነበት፣ ቤተክርስቲያን ሄደህ ጸሎት ማድረስ አስቸጋሪ በሆነበት ጊዜ ምርጫ ይካሄድና እናካሄድ የሚለው ነገር በጣም ትልቅ እና አሳሳቢ ጉዳይ ይመስለኛል።
አዎ፣ ብዙ ሀገሮችም በዚህ በኮቪድ-19 ወረርሽኝ ሳቢያ ምርጫቸውን አራዝመዋል። አንድም ሀገር ይሄ ወረርሽኝ እያለ ምርጫዬን አካሂዳለሁ ያለ አንድም ሀገር የለም፣ እኔ እስከማውቀው ድረስ። የኢትዮጵያም የተለየ አይሆንም። ምርጫ ለማድረግ ከምረጡኝ ቅስቀሳ ጀምሮ ከድምፅ ቆጠራ፣ ከድምፅ ምዝገባ ብዙ ሂደቶች መሰብሰብን የግድ የሚሉ ናቸው።
በእንዲህ አይነቱ አስቸጋሪ ሁኔታም ደግሞ አንዴ ጉዳዩን የያዘውና ችግሮቹን የተለማመደው የአካል ከዚህ ምጥ እስከምንወጣ ሊይዘንና ሊያሻግረን ይገባል እንጂ እንደ አዲስ ደግሞ transaction መፍጠሩ ችግሩን የሚያባብሰው ነው የሚመስለኝ። ለማንኛውም የሚቀጥለው ሳምንት በስፋት እንመለከተዋለን። እንግዲህ ተመልካቾቻችን፣ የሳምንቱ ዋና ዋና የመገናኛ ብዙኃን ሲነጋገሩባቸው የነበሩት ርዕሶች እነኝን ይመስላሉ። መንግስትና ባለድርሻ አካላትን ከዚሁ ከኮሮና ቫይረስ ጋር በተያያዘ ልናግዛቸው የምንችልባቸው በጣም በርካታ ጉዳዮች አሉ። ከነኚህ መካከል አራት አምስቱን መጥቀስ እንችላለን። ከቤታችን አንውጣ፣ ማህበራዊ ርቀታችንን እንጠብቅ፣ ከቻልን ደም እንለግስ፣ በየአካባቢያችን የበጎ አድራጎት ድርጅቶች ካሉ እነሱን በማገዝ እንመዝገብ። ወሬ፣ አሉባልታ፣ መረጃቸው ያልተረጋገጠ ነገሮችን ባለማውራት ይህንን ፈተና የምናልፍበትን መንገድ በተናጠል አስተዋጽኦ ማድረግ እንችላለን። የሚሰሩ ሰዎችን ደግሞ እናበረታታ። ከዚህ በተጨማሪ በዚህ ወቅት መንገድ ላይ ዝናብ፣ ፀሐይ ሳትሉ የትራንስፖርት ሂደቱን የምታስከብሩ የትራፊክ ፖሊስ አባላት፣ ጸጥታን የምታስከብሩ ፖሊሶች፣ በሕክምናው ላይ የተሰማራችሁ የሕክምና ባለሙያዎች ሁላችሁንም ናሁ ቴሌቪዥን ከልብ ያመሰግናል። ይህንን ችግር በጋራ እንወጣዋለን ብለን እናምናለን። መልካም ምሽት።